ተወዛዋዧ አህላም ተወዛዋዧ። አህላም ጨፋሪዋ። እሸይ እሸይ ወዳ ነው ወዳ ነው።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
አፉ ብያለሁ። አላህ ታዲያናትም ደግሞ አልሐምዱሊላህ አላህ ለእኔ ሲል ነው ያዳናት። እሷ ገባሽ? በቃ ምንም ማለት አልችልም ከዚህ በላይ። እኔ በአሁኑ ሰዓት ያለሁበት ስሜት፣ የተፈጠረብኝ ነገር፣ በቤት ውስጥ በማላውቀው ነገር ውስጥ በጣም ብዙ ነገሮች ናቸው። ገባሽ? ስለዚህ አሁን አንቺ ጥፋተኛ ነሽ። እንደው ጥፋተኛ ከሆንኩ ወላሂ አላህ የስራ ይመስለኝ። ገባሽ? ማንኛችሁም ደግሞ ታነሳላችሁ። አዚዛ ደከመ አይደለም ታመመ፣ ጥርስ ህመም፣ ጥርስ ህመም እንዴት ሰው አታነሽም እንደ አንቺ?
እያነሳን እኮ ነው። እኮ ይኸውልሽ፣ አሁን የጥርስ ህመሙ እንዳለ ሆኖ መዳም ወደ አንቺ መደወሏ፣ አንቺ ሄደሽ ማንሳትሽ፣ ከዛ ደግሞ ማሳከምሽ አልታየም። የታየው አውጥተሽ እዛ አዝለሽ ወስደሽ ሜዳ ላይ መጣልሽ። No, no ማሬ፣ ስለ social media እኛ ስላየነው ነው የምናወራው። አረገኝ እኛ ስለሰማነው እና ስላየነው ነው። ሀቁ ከአንቺ የምታውቂው ራስሽ ነሽ። ስለ
ብለሽኛል። እንዴት እንደሞተች እሺ ማለት በኋላ ላይ ደግሞ የመሞቷን እርግጠኛ እንዳልሆንሽ እስኪ ይሄንን
በጣም ጥሩ። ቆይ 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 ቆይ፣ እዚህ ጋር መሞቷን ነግረሽናል ያለችዋ ልጅ ማለት ነው። ሰው ልኬ ነበረ፣ ገብቶችኋል? ሰው ልኬ፣ አንድ ሰው ልኬ እዛው በተሰበሰቡ ሴቶችም ሁሉ ነበሩ እሷ ቦታ ላይ ማለት ነው። ተሰብስቧል። በቃ ህዝቤ ይሰበሰባል፣ ይበተናል፣ ይሰበሰባል፣ ይበተናል። ከዝሁር በኋላ ሰው ስልክ አዳምጡ እስቲ ብዬ ነው የላኳቸው። እንደ ማንኛውም ሰው ሆነህ አዳምጥ ብዬ ነው የላኩት ሰውየውን ማለት ነው። ወላሂ ለእኛ የሚሉት ሙታለች ነው የሚሉኝ። በነገራችን ላይ እኔም ሳነሳት እንደ ሞተ ሰው ናት። ላኪን ግን ልቧን ያዝ ስታደርጊው ነፍስ አላት፣ ነፍስ አላት፣ ተነፍሳለች። ላኪን ግን ሱካር off ስላደረጋት በቃ ጅስሟ በሙሉ እንደ ሞተ ሰው ናት። መቆጣጠር አትችልም፣ እንዳያችኋት ማለት ነው። ስለዚህ ልቧን ያዳመጠ፣ እኔንም ጥርጣሬ ያስገቡኝ። አሁን ልቧን ያዳመጠ ሰው ማን ነው ስባል እኔ ልቧን ያዳመጠ ሰው የለም። አዎ ትክክል። ማንም ልቧን እንደዚህ ያዛርጎ ያዳመጣ፣ ትንፋሿን ያዳመጣ ሰው የለም። ያ ሰውዬ በመካከል በዛም ቦታ ላይ ተገኝቶ ብቻ ምን ላይ ናት፣ ሞታለች አልሞተችም የሚለውን እንዲያዳምጥ እንትን እንዲል ነው የላኩት። በዛን ሰዓት ግን ሞታለች ብለዋል ያለ በዙሪያው ባሉ ሰዎች መካከል ነው እሱ እንትን ያለው።
አዚዛ፣ እኔ ግን አንድ ጥያቄ ያለኝ ውድ ያልገባኝ ነገር ማለት ነው። ልጅቱ ይሄን ያህል በጠና ታማ የሕክምና ሆስፒታል ገብታ ከሆነ፣ ገንዘብ ካላት፣ የሕክምና የብር ችግር ከሌለ አስለን ከሆስፒታሉ ለምንድን ነው የወጣችው? ለምንድን ነው ያስወጧት? ዶክተሮች ይውጡ ብለው ነው?
ጠዋሪ በሄደች ጊዜ ማለት ነው። ጁማአ ጧት የሄደች ጊዜ ለምን ከሆስፒታል ወጣች? ለምን እዛው አልቀጠለችም? ማማዬ የግል ሆስፒታል ነው።
ሆስፒታል ውስጥ ገብታለች ልጅ በጣም ጠንቶባታል። እሺ እኔ ስላልሰማሁ ነው ሰው
ቅድም መልሳለች። ጠዋት አምጪ ተብያለሁ ብላለች።
አዎ ሙራጃአ ተብላ ነው፣ ሙራጃአ ተብላ ነው ወደ ቤት የወሰደቻት ማለት ነው።
አዎ ቤት ደርሳ ደከመችባት።
ቤተሰብ
ቆይ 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 ቆይ፣ አሁን ያልገባኝም ያልሽዋል መልስ ልመልስልሽ እንደው አፈር ስሆን
አራት ሁኝ ቆይ።
በዛን ሰዓት ጠዋሪ ዶክተር የለም። አንዲት ዶክተር መስሪ ነበረች። ያቺ ዶክተር ልክ ግሊኮስ ሰታት ምናምን ነቃ ነክ ነገር ገገባ ሰዎች መለፍለፏ እንደዚህ መነጋገሯን ሰጥተው ተሻለሽ አይደል? አሁን ተሽሎሻል አይደል? አዎ፣ ይሄ መታከም ከሆነ አዎ ተሽሎ ደህና ነኝ ብላ ምንድን ነው ዶክተር ያለች? ሰዓ 6 ዶክተር አይገባም በየትም ሀገር ላይ إلا emergency ግዴታ ካልሆነባቸው ተደውሎ ካልሆነ በስተቀር። ታውቃላችሁ ሳዑዲ ያላችሁ።
አዎ።
ሰዓ 6 ضروري بطنية ይዘሻት እንድትመጪ غازيات አላት፣ የሚያሳየን غازيات ነክ ነገር አላት ይመስለኛል ነው ያለችኝ ጸጥታ ዶክተሯ ማለት ነው። ይዘሻት ውጭና ጠዋት ሰዓ 6 በር ላይ እንድትገኝ ነው ያለችኝ። እኔም ጠዋት ሰዓ 6 ይዤ ለመሄድ ነበር፣ ግን አላህ سبحانه وتعالى ደግሞ እዛም አላደረሰልኝም። እንደዛ በዛን ሁኔታ ሆስፒታል ከዚህ በፊት ይዘነው ሄድን ሰው አለ፣ አልተቀበሉንም፣ አልተቀበሉም፣ አይቀበሉኝም።
አዚዛ፣ አዚዛ፣ እኔ ጥያቄ ነበረኝ።
ጠይቄ።
እኛ ሰዓዳ እዚህ በጣም በጣም እንትን ብላ ነበር፣ ተረብሻ ነበረ ማለት ነው። ሰዓዳ እኔ በራሴ ስልክ ደውዬላት
የምጠይቁ ጥያቄ ካለ ጠይቁኝ ያለው።
የእሷን ቁጥር ወስጄ በራሴ ስልክ ደወልኩላት። ሰዓዳ እዚህ በጣም ተረብሻ ስለነበረ ማለት ነው። ደውዬ በጠየኳት ሰዓት እንዴት ነው ሞታለች ወይ ስላት፣ አዎ ሞታለች ተብሏል። ዶክተሮቹ እንደሞተች ለሰው ተናግሯሉ። ግን ደግሞ የእንትንም ካለ እዚህ ገብቶ የሚጠይቅ ሰው ካለ ሰው አድርጉና ገብቶ ይጠይቁ አለች። ከዛ በኋላ ነው ሀታ ለእናቷ ለልጅቷ እናት እንዲደርስ ለወንድምዮ እንዲነገር ያደረግ ነው ማለት ነው። እሷ እርግጠኛ ሆና ነው አዎ ያለችኝ። እኔ በራሴ ስልክ ደውዬላታለሁ። ሰዓዳ ተረብሻ ስለነበረ ማለት ነው። እርግጠኛ ካልሆነች እንዴት ነው ሰው እሺ ሞታለች የምትለው? እናት አላት ልጅቷ። ቢያንስ እንኳን እርግጠኛ እስክትሆን ድረስ ለምን አልጠበቅሽም?
እሺ፣ አንድ ጊዜ ላውራ። ዶክተሮቹ የምልበት እስኪ ዶክተር የምልበት አንዲት ምላስ እንኳ፣ ዶክተር የምልበት አንዲት ምላስ እንኳ የለችኝም። ለምን እንደው ታውቂያለሽ? የትኛው ዶክተር ለምሳሌ እኔ እየነገርኩሽ ያለሁት እዛ ቦታ ላይ በተሰበሰቡ ሰዓት ሰው ተሰብስበው ነበረ። በዛ መካከል ሰው ልኬ ነበረ። እኔን አሁን ኧረ አልሞተችም ብለው ሲያጠራጥሩኝ ያ ሰውዬ ምንድን ነው ያለኝ? ሞተች እያሉ ነው የሚያወሩት። በዛም አብረዋት የተሰበሰቡ እዛ ቦታ ላይ የተገኙ ሰዎች አረ ሞታለች እኮ እያሉ ነው የሚያወሩት። ሙታለች አለኝ። ገባሽ? ሙታለች አለኝ። ያን ይዤ አዎ ሞታለች ብያለሁ። ላኪን ግን ልቧን አዳምጠች ልጅ አለች የለችም የሚለውን እኔ ራሴ ስላየሁኝ ልቧን አዳምጬ ነው፣ ትንፋሿን አይቼ ነው። ትንፋሽ እጅሽን ትንፋሿ ላይ ስታደርጊው ነው እንደዚህ መተንፈሷን የምታውቂው ማለት ነው። በሩቅ አታውቂያትም እንዳያችኋት። መረጃው እኮ አለ። ዶክተር የሚለውን ከየት ነው የምታመጪው? እህት አለም የምን ዶክተር ነው? ዶክተር መቼ ነው ዶክተር ያልኩት? ደግሞ የምን ዶክተር ነው የምታወሪኝ? ዶክተር የት አግኝቷል ዶክተር?
Okay፣ አሁን ሳዳ አንድ ጊዜ፣ ሳዳ አንድ ጊዜ ይቅርታ፣ አንድ ጊዜ፣ አንድ ጊዜ ሙኒት ታውራ፣ አንድ ጊዜ ሙኒት ታውራና ስለ ህግ ደግሞ እናወራለን። ሙኒት ታውራና መርዳት ስንችል መርዳት አለብን። መርዳት ካልቻልን ደግሞ መርዳት አንችልም፣ ሌሎች ልጆች እንዳይጎዱ። መጀመሪያ ሙኒት ታውራ።
እሺ፣ እኔ በእርግጥ ስለ ሳውዲ ህግ አላቅም፣ ግን አንድ ነገር ስናደርግ ሁላችንም በአይምሯችን ልክ ነው ብለን ያሰብነውን ነገር ልጅቷን የሚጠቅማትንና እራሳችንን ደግሞ ከችግር ነፃ የሚያደርገንን ነገር ነው የምናደርገው። ይቺ ሴት አሁን መርዳት የምችለው እዚህ ድረስ ነው ብላ ካደረገች በኋላ፣ በሯን ከፍታ ካስገባች በኋላ እኔ እሷን መውቀሱ ከባድ ይመስለኛል። ከመውቀስም አልፎ ደግሞ መፍትሄ በመፈለግ ፋንታ እሷን እዚህ ጋር ቁጭ አድርገን አወጣሽ አወረድሽ ምናምን ማለቱ ምኑ ላይ ነው ጥቅሙ? ለምን ወደ መፍትሄው አንሄድም? አሁን ውክልና እንዲህ እንዲህ እንደት እየተባለው እንዳለ ሆኖ ህጋዊ የሆነ ሰው at least ሄዶ ማጣራት በመስማት ባያዩዋት እንኳን ማጣራት የሚችል ሰው ቢያጣራ ምን አለበት? የቤተሰቦቿን አይምሮ ለማሳረፍ ሁለቱም እኮ ያሳርፋል። አንደኛ ቁርጥን ማወቅ፣ አርፋለች ከተባለ አርፋለች። ይሄ የአላህ ስራ ነው። በሱ ስራ ማንም አይገባም። ይቺ ልጅ ልታተርፋትም አትችልም። እሱ የጻፈውን ግን አቅሟ እስከቻለው ድረስ ሄዳለች እና አሁን ለምን እንዲህ አልሽ፣ ለምን እንዲያረግሽ እንዲያረግሽ ማለት ነገ ሌላ ሰው እንዳትረዳ እንደገና ራሷንም በሰቀቀን በማስቀመጥ ነው። እኔ ይሄ fair ነው ብዬ አላስብም። እኔ እንጃ ለአንደበታችን ለከት ብንሰጠው እንዲያልሽ፣ እንዲያደረግሽ፣ እንዲያደረግሽ፣ እንዲያደረግሽ it's not fair። አዚዛ ልክ ናት። አሁን ለምሳሌ ምን ነው ጠጋ ብታደርጊያት ሆስፒታሉ በር ላይ አለች። እቺ ልጅ ግን ተናገረች። ሆስፒታሉ በር ላይ ማስጠጋት ያቃታትን ሰበብ ማንኛውም driver አላደርስ አለ። ወገቧ ላይ ተሸክማ እዛ ድረስ ወስዳለች። ሀቢባ ጋ የላከችውም እህትየው ናት።
ይሄ ደግሞ evidence ነው። ነገ ገደልሻትም ልትባል ትችላለች። ዛሬ ሆስፒታል ፊት ለፊት ጣልሻት ተብሎ እንዲህ ከተባለች እቺ ልጅ ቤቷ አርፋ ቢሆን ኖሮ እኮ ገደልሻትም ይመጣል። ብር ይዛ ነበር የመጣችው፣ ለዛ ብለሽ ገደልሻትም ልትባል ትችላለች።
ትክክል። አዎ ትባላለች። አሁንም እኮ እቺ ሴትዮ የተወነጀለችው ሰው ባየውና በሰማው ነው እንጂ እሷ የሰራችው ስራ ሁሉም ነገር በቪዲዮ የተደገፈ አይደለም። ግን ሀቡ አንድ ነገር ብለሽ ካሽ እህታችን ከይር ስራ እየሰራች ነው። አዎ ከይር ነው የሰራችው፣ ግን የሆነ ስህተት አለው። ይሄንን እንድንወያይበት ነው እንጂ የልጅቱን ጉዳይ አሁን አገናኘናቸው አይደለ ከሰው ጋር خلاص እነሱ ይጨርሳሉ። ቤተሰቦቿን ልናግዝ የምንችለው ይሄንን ነው። ግን እሷን በተመለከተ ግን አካሄዷ ትክክል አልነበረም። አካሄዷ ትክክል አልነበረም። እንዴት እንደዛ ለእሷም እኮ ነው ይሄ ነገር እኮ በነገራችን ላይ እኔ ራሴ ትጠየቅ ብያለሁ። ለምን ትጠየቅ ብያልኩኝ? አካሄዷ ትክክል ስላልነበረ ወይም በድንጋጤ ያደረገችው ስለሆነ። እኛ ሳውዲ አረቢያ ያለነው ይኸውልሽ፣ እዚህ ራሱ comment ላይ ሲጽፉ ህጉ ሕክምና አይከለክልም ይልሻል። ህጉ ሕክምና አይከለክልም ይልሻል። ከየት የመጣ ድድብና ነው ህጉ ሕክምናን የማይከለክለው? ድብና አድርጎ ነው የሚከለክለው። ድብና አድርጎ ነው ሳውዲ አረቢያ የሚከለክለው። እስኪ ሂጂና የሚያክምሽ ከሆነ እና ለምንድን ነው ታዲያ ኢጋማ እየያዝሽ ግቢ የሚለው? ኢጋማ ያላትን ሰውዬ አንቺ የታከምሽበትን በዛ ሰው ላይ ሊጽፍ እኮ ነው። ነፃ ሕክምና ነፃ service ስለሌለ እኮ ነው። እህታችን አሁን ምንድን ነው ያለችው? ሹፌር ልኬ።